ይሄኛው ገመድ ነው። በእኛ ቋንቋ በአማርኛ ገመድ ይባላል ማለት ነው። ይሄ ብቻ ሲገዛ እዚህ ጋሪ ላይ ስትመጣ ራዲን ነው የሚባለው። ራዲን ማለት በእንግሊዝኛ ready የሚል ነው። ተዘጋጅ።
ተዘጋጅ ማለት ነው።
አዎ። በዚህ ትዘጋጃለህ።
ትዘጋጃለህ።
ይሄ ሁሉንም ነገር ይሄ ሁሉንም ነገር የሚቆጣጠረው ጋሪ ላይ ይሄንን ነው።
እኩል አድርገህ ነው። እኩል አድርገህ ትይዘዋለህ።
እኩል አድርገህ ትይዘዋለህ። ወደዚህ ልትይዘው ይሄንን ትይዘዋለህ። ወደዚህ ከፈለክ ይሄንን።
ለምሳሌ ወደ ቀኝ እንዲታጠፍ ከፈለክ
ወደ ቀኝ ስትታጠፍ ስትል ምንም ፍሬቻ ምናምን የለም። ከተመቸ እጅህን ታሳያለህ። ካልተመቸ ደግሞ ይሄኛውን ገመድ ወደዚህ ትስባለህ።
በቃ ስስብ ይታዘዛል።
ይታዘዛል። በቃ።
ወደ ግራም ስስብ
ወደ ግራ ደግሞ ከሆነ ይህችኛው ልታቆሙ ከሆነ ዝም ብለህ ተወሽ ብለህ እንዴት ትይዘዋለህ?
ያዝ ስታደርገው ይቆማል።
ያዝ ስታደርገው በደንብ አይደለም፣ ቀስ ብለህ ያዝ ታደርገዋለህ። በደንብ ከወጠርክ ወደ ኋላ ከመጣ ከሌላ ደግሞ ወይ መኪና ወይ ጋሪ ሊኖር ይችላል ከኋላ።
ወደ ኋላ ይመጣል።
የዛኔ ሌላ ላይ ጉዳት።
ስለዚህ ወደ ኋላ እንዲል ከፈለክ ደግሞ
ወደ ኋላ እንዲል ከፈለክ ደግሞ በደንብ ትስበዋለህ።
በጣም ከዛ
እሱንም ለራስህም እየገፋህ ይሄንን እንጂ እሱ ብቻ ይግፋ ማለት አይችልም። እሱ ማግፋት የሚችለው ወደፊት ነው አብዛኛው።
የሚገርም ነው።
ወደ ኋላ ሲሆን ይችኛው ቀበቶ ከኋላ ያለችዋን ቀበቶ ቁስላቸው እንትን ሰውነታቸውን ታቆስላለች። ወደ ኋላ ሳብ ካረክ በደንብ እሷ እንዳታቆስል ለራስህም እንዲያገዝክ እሱንም በዚህ ትስበዋለህ።
ታቆስላለች። የሚገርም ነው።
ከዛ እሱ ይታዝላል ማለት ነው።
ይሄዳል ወደ ኋላ። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የኢስላም ልጆች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላህ ስብሓነ ወተዓላ እንዲህ ይላል፣ والخيل والبغال والحمير لتركبوها وزينة ويخلق ما لا تعلمون። والخيل والبغال والحمير፣ በቅሎች ፈረሶችና አህያዎች አላህ ስብሓነ ወተዓላ ሲፈጥራቸው لتركبوها ልትጋልቧት ከላይዋ ልትሆኑ፣ وزينة ለጌጥም ልታጌጡባት ነው ይላል አላህ ስብሓነ ወተዓላ። ويخلق ما لا تعلمون የማታውቁትንም ይፈጥራል ይላል አላህ ስብሓነ ወተዓላ። ويخلق ما لا تعلمون የማታውቁትንም ይፈጥራል አላህ ስብሓነ ወተዓላ። ነዓም፣ በዛ ሰዓት መኪና አልነበረም፣ አውሮፕላን አልነበረም፣ ጀልባዎችም ዘመናዊ የሆኑ ጀልባዎች አልነበሩም። ወላኪን እማናቀው ነገር እየፈጠረ እያሳየን ነው፣ እያሳወቀን ነው። ነገራቶች ሁሉ ከፍ እያሉ እየመጡ ነው። ወሁወ አለዚ ያ ነው አላህ ስብሓነ ወተዓላ ኸለቀ አልአዝዋጀ ኩለሃ ሁሉንም ጥንድ ጥንድ እያደረገ የፈጠረ፣ ወጀዐለ ለኩም ሚነል ፉልክ ከመርከቦችንም ያደረገላችሁ፣ ወልአንዓም ፍጥረታትንም እንደዚሁ ያደረገላችሁ፣ እነሱ ላይ ተሰቅላችሁ ከነሱ ተመግባችሁ በእነሱ ሰርታችሁ ልትጣቀሙባቸው በእነሱም ልታጌጡ ያደረገላችሁ አላህ ስብሓነ ወተዓላ፣ ማ ተርከቡን እነሱንም ልትጋልቡባቸው የምትጠቃቀሙባቸው ነው ይላል አላህ ስብሓነ ወተዓላ። ሊተስተዉ ዐላ ዙሁሪህ እላዩ ላይ ልትወጡ ልትስተካከሉ ልትመቻቹ፣ ثم تذكروا نعمة ربكم ከዛም የጌታችሁን ጸጋ ልታስታውሱ ነው ይላል አላህ ስብሓነ ወተዓላ። ኢዘ ስተወይቱም ዐለይህ እዛ ቦታ ላይ በወጣችሁ ጊዜ እናንተ ማትችሉት የነበረውን ነገር እንድትችሉ ያደረጋችሁ። ይሄ ፈረስ ይሄ በቅሎ ከኛ አቅም በላይ ብዙ አቅሞችን የያዘ ነበር። ወላኪን አላህ ስብሓነ ወተዓላ አምላካችን አላህ ስብሓነ ወተዓላ ግን ለኛ እንዲታዘዘን አድርጓል። ሱብሓነላህ፣ በጣም የሚገርም ነገር ነው። ታዲያ ይሄንን ጸጋ በምንድን ነው ልንክሰው የምንችለው? ወተቁሉ ልትሉም ይገባል ይላል አላህ ስብሓነ ወተዓላ። ሱብሓነ አለዚ ሰኸረ ለና ሃዛ ጥራት ይገባው ያ አላህ ስብሓነ ወተዓላ ሰኸረ ለና ሃዛ ይህን ነገር ያግራራልን። ወማ ኩና ለሁ ሙቅሪኒን ለዚህ እኛ በቂ አልነበርንም፣ ነገር ግን አግራራልን። ወኢና ኢላ ረቢና ለሙንቀሊቡን እኛ ወደ አምላካችን ወደ አላህም ተመላሾች ነን። ይሄ መጓዣ ነው፣ ምድር ላይ የምንጓጓዝበት ነው። ወደ አላህም መጓጓዣ የሆነ ያስፈልገናል። ወደዛም እንመለሳለን። ወደ አላህ የምንጓጓዝበትን ሁላችንም ልናስተካክል ይገባል። ምድር ላይ ማጓጓዣን አላህ እንዳስተካከለልን በጣም የሚገርም ነገር ነው። አላህ ስብሓነ ወተዓላ የሰጠን ኒዕማ፣ ይህንን ኒዕማ ደግሞ ሁልጊዜ ቀጥዬ በማስቀመጥላችሁ ዱዓ ልታመሰግኑትና ይህን ዱዓ እያደረጋችሁ ሁልጊዜ በመኪናም ላይ ስትሄዱ፣ በአውሮፕላን ላይም ስትሄዱ፣ በፈረስ ላይም ስትሄዱ፣ በጋሪም በሁሉም ነገር ስትሄዱ የአላህ ስብሓነ ወተዓላን ጸጋ ልታስታውሱ ይገባል። እንደዚሁ ደግሞ ይህን ዱዓ ልትሉት ይገባል። ቀጥሎ ያለውን ዱዓ ሁላችንም ልንሐፍዘውና ይህንን ዱዓ ሁልጊዜም ላንረሳው ልንለው ይገባል። ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
بسم الله، الحمد لله، سبحان الذي سخر لنا هذا وما كنا له مقرنين وإنا إلى ربنا لمنقلبون.